ስለ ናታን እኮ ያወራሁት ነበር፣ ስለ አንቺ ይቅርታ አድርግልኝ ምናምን እያልኩኝ። እንዴ ፈጣሪ ስራ አንተ በጣም ነው የሚገርመው።
ትታወቃላችሁ እንደ ሁለታችሁ?
እሱን ትተው አታቅፈኝም? አልናፈኩም?
አንቺን ደህና ነሽ? ነይ ተቀመጭ እስቲ ነይ።
የኔ ናታን ደህና ነህ? እኔ እኮ ያንተ ጨረቃ ነኝ።
አዎ።
እንግዲህ ኤፍራታ ወደ ቤት ተመልሳለች። እንዴት ተመለሰች የሚለውን ነገር አብረን እናያለን ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም የምትገኙ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሆኑ። ነባር ቤተሰቦችም እንደተለመደው like እና share እያደረጋችሁ አበረታቱኝ። እንግዲህ ተወዳጁ ሐረግ ድራማ ክፍል 44 በባለፈው 43 ክፍል ስናይ ማለት ነው ኤፍራታ ወደ ያፌት ወዳለበት ቦታ ሄዳ ፊት ለፊት ተፋጠው እንደነበረና እሱም ደንግጦ እያያት እንደነበረ ነው ያ ክፍል ያለቀው። አሁን ክፍል 44 እዛው ላይ ነው የሚቀጥለው። ኤፍራታም እሱ ጋራ ፊት ለፊት ሆና ነበር ከያፌት ጋር ማለት ነው። ፊት ለፊት ቆማ እንዴት መጣሽ፣ እንዴት መጣሽ፣ እንደ በፊቱ ምህረት ያደርግልኛል ብለሽ አስበሽ ነው ወይ እያለ እየሳቀ እየተሳለቀ ሲጠይቃትም ኤፍራታም አይ ምህረት ከፈጣሪ የአንተ ማን ስለሆንክ ነው መሀሪና ገዳይ የምትሆነው? ምህረት ከፈጣሪ ነው ስትል መልሳለት ነበር። የሆንከው እንደዚህ የሆንከው ለምንድን ነው ስትልም ጠይቀዋለች። ያፌትን በመሳለቅ አይዞሽ አለሽ ማን ነው ያው ጅል አፍቃሪሽ ነው እንዴ እያለ ሲጠይቃት ነበር። ኤፍራታም ጥሩ ሰው መሆንና መልካም ነገር ለሰዎች ማሰብ ጅል ሊያስብል አይችልም ስትልም መልሳለታለች። እንግዲህ እሱ ተፋጠዋል ሁላቸውም። እኔን አታውቂኝም እንዴ? እኔ እኮ ያፌት ነኝ፣ እንዴት እኔን ትሳፈጭኛለሽ? ዋጋሽን ነው ማስከፍልሽ እያላት ነበረ። ኤፍራታም እና ታዲያ እኔም እስከማይህ ነበረ የጓጓሁት ስትል ነበረ ያሾፈች የመለሰችለት። ኤፍራታም ታዲያ ቁጭ በይ አረፍ በይ ይምጡልሻ እስከሚመጡልሽ እያላት ነበረ። እንግዲህ የእሱን ተባባሪዎች ማለት ነው። ኤፍራታም ከአንዳንድ ሳትፈራ ሶፋ ላይ ቁጭ ብላ ነበር። እሱ ግን ተነስቶ ወደ እሷ ነበር የቀረባት ማለት ነው። ምን ልታደርጊ ምን ፈልገሽ መጣሽ? እንዴትስ ልትገቢ ቻልሽ? ሲላት በሩ ክፍት ነበር ስትል እየተከታተልሽ ነበር በማለት እንደዚህ ጉሮሯንም አንቋት ይዟት ነበረ ያፌት ማለት ነው። ኤፍራታም ልቀቀኝ እያለችው ነበር። እንግዲህ አንቺ እኔን አታውቂኝም እንደ እኔ እኮ ያፌት ነኝ፣ በጣም መጥፎና ጨካኝ ሰው፣ ሁሉም ሰው ጨካኝ ልሰው ካለ ማንም ሰው ጨካኝ መሆን ከፈለገ እንጂ ከፈለገው ማንም ሰው መሆን አያቅተውም ስትልም መልሳለታለች ማለት ነው። እሱን ስትመልስለትም ጥፊም ሊመታ ሲል ያው በእጇ ተከላክላ ጥፊውን ተከላክለዋለች ማለት ነው። ነገር ግን በመሀል እጁን እንደዘረጋባት ስልክም ተደውሎለት ስለነበር ስልኩን አንሳው ስትል ነበር። እሷም እንደ ትእዛዝ ሰጠ የነበረው እሱን ጉዳዩ ስልኩን ሲያነሳው ጉዳዩ የኤፍራታ ጉዳይ እንደሆነ ሰምተዋል። እንግዲህ መረጃውን እሷ አቀብላቸዋለች ማለት ነው። ያለውን እሱ ጋር የነበራትን መረጃ ስለነበራት የእሱ በቪዲዮ እሱን ወደ ሕግ አካል ወስዳ ሰጥታቸው ነበርና ክስ እንደተመሰረተበት ነበር የተነገረው ማለት ነው። እሱም በጣም ደንግጦ ነበር በነገሩ። አንቺ ነሽ ወይ እንደዚህ የምትይኝ? አዎ መረጃዎችን ሁሉ በህግ አካል ውስጥ ናቸው አይነት ነገር ነበር ስትል የነበረው። ያው እሱም አወቀ ማለት ነው። እንግዲህ ኤፍራታ መልካም ምሽት፣ ከዚህ በኋላ ግን አንድ ነገር ልንገርህ፣ ከናታ አጠገብ እንዳትደርስ በማለት ወጣች። ያው ያፌትም ሽንፈቱን ስለተሰማው ያለውን መረጃም ከህግ አካል እንደቀረበ መረጃው ከህግ አካል ያው እንደቀረበ ስለሚያውቅ እሱም አንድ አስፈርቶታል። በሌላ በኩል ደግሞ እንግዲህ ቤዛን ስናይ ቤዛ ከጓደኛዋ ጋር ሆና በጣም እየተጨነቀች እያሰበች እጅግ በጣም ምን ማድረግ እንዳለባት ሁሉ እየተጨነቀች ህይወት የተመሰቃቀለ ምን አባት ላድርግ እያለችም በጣም እያሰበች ለጓደኛዋም ሀሳብ ስትሰጣት ነበር። ጓደኛዋም ሀሳቡን እንደዚህ ብናደርግ ጥሩ ነው፣ አታስቢ፣ አትጨነቂ። ለምን ታዲያ ናታንና ጽዮንን አናጣላቸውም? ያንቺ ህይወት እንዳይመሰቃቀል። ስለዚህ ናታን ወዶሻል፣ already ያስብሻል፣ ሁሉም የምትይውን ነገር ይታዘዛል። ስለዚህ ከጽዮን ጋር አጣልተን ጽዮን እንድትወጣ እናድርግ። አንዷ ለአንቺ ትዳርሽ እንዲበጠበጥ የምታደርግ ከሆነ ስትል ጽዮን ብቻ አይደለችም ሁሉም ናቸው። በተለይ ሉሊትም ገነትም እያለች ስጠቅስ፣ በተለይ ደግሞ ገነት ምን እንዳለች ብታቂ የድርጅትን 15% ለኤፍራታ እንድሰጣት ትፈልጋለች። ደግሞም የኔና ያፌትን ግንኙነት ታውቃለች። ትናንትና ሳይቀር የሄድኩበትን ሁሉን ነገር ነው የምታውቀው። ስለዚህ እኔ ሁሉ ነገሩ ጨለመብኝ፣ ምን ላድርግ እያለች በጣም በጭንቀት ስትናገርም ለጓደኛዋ ሰምተናል። በሌላ በኩል ደግሞ ቢኒያም ወደ ናታን ቤት ሂዶ ነበረ። ከናታን ጋር ቁጭ ብለው እያወሩ እየተወያዩም በእሷም በኤፍራታም ጉዳይም በፊት ወንድሟ ቤት ሄዶ ባስወጣትም ነገር አማካኝነት ነበር ሂዶ እሱም ይቅርታ እያለው የነበረ። ስለዛ ጉዳይ እያወሩም በመሀል ግን ያው በጣም ያሳክከዋል ያሳክከዋል የመድኃኒቱ ነገር ናታን ማለት ነው። ቢኒያምም ምንድን ነው የሚያሳክከው allergic ነው ወይስ ሌላ ችግር አለ እያለ እየጠየቀው ያለ እኔም ምን እንጃ አላወቅኩትም ብቻ ያሳክከኛል፣ አንዳንድ ጊዜ ይተወኝና ግን ደግሞ በጣም ያሳክከኛል የሆነ ሰዓት እንዴ ኧረ አንዳንድ ጊዜማ አእምሮዬንም አስተሳሰቤንም ትክክል አይደለም ሲል ናታንም ለቢኒያም ሲነግረው ነበር። እና ሳስብ አንዳንድ ጊዜ ምን ሆኜ ነው እንዴት ነው እያልኩኝ ትክክል እንደማላስብ ይሰማኛል፣ የሆነ ጭንቀት ይሰማኛል ሲልም ነግሮታል። ቢኒያም ግን ሕክምና እንሂድ ስለው ነበር እና የዛሬን እንየው አልሄድም ዛሬማ በሚል አስተባብሏል ማለት ነው። በመሀል እንግዲህ ቁጭ ብለው እነሱ እያወሩ እያለ ኤፍራታ መታለች ወደ ቤት ማለት ነው። ቢኒያም በጣም በመደንገጥ ነበረ። እንዲህ ኤፉ ብሎ ነበር የጠራት። ናታንን ከምንም ምንም ምንም እንደመጣም አልቆጠረም። ዝም ብሎ አይኑን ፍዝዝ ብሎ ነበር የሚያያት እሷ። ናታን ግን ምን ሆነ ነው እንዴ ምን ሆነ ነው እያለው ነበር እሱ ራሱ ቢኒያም ማለት ነው። ኤፍራታም እንዴ ተወኝ እንጂ ሰላም በለኝ እንጂ ምን ሆነ ነው አረና አቅፈ ሰላም በለኝ ናታን የኔ ናታን እያለች ስትጠራውም እሱ ግን ከምንም አልቆጠራትም ነበረ። ኤፍራታም እንግዲህ ምን ሆኖ ነው ብላ ነው በሆነ ጭንቀት ውስጥ ነበር የገባችው። እኔ እኮ ኤፍራታ ነኝ ያንተ ጨረቃ ስትለውም እሱ የሆነ አእምሮም ትክክል እንደሚሰራ ራሱ ያጠራጥራል። By the way የጎንዮሽ ጉዳት already አጥቅቶታል ይመስለናል እንግዲህ ካየነውም አንጻር ማለት ነው። ናታን ትክክል አያስብም። አስተነፋፈሱ ራሱ ትክክል አይደለም። የሆነ ሲተነፍስ የሚያደርገው ነገር አስተሳሰቡ ምናምን ከአእምሮ ጋር አብሮ የተያያዘ ነው የሚመስለው። የሆነ የጎንዮሽ ጉዳት አምጥቶበታል ማለት ነው። እንግዲህ በዛ መሀል እንደዛ እያለ እያለ እሱም አስታወስኩሽ መሰለኝ ቁጭ በይ ነይ ቁጭ በይ አይነት ነገር ነበር እንደ normal ሰው ሲላት የነበረው። በዛ መሀል ግን በጣም ነበረ እሷም ኤፍራታም እንዴ ምን ሆኖ ነው በማለት በጣም እያሰበች ነበረ። ምን ሆኖ ነው? ምን ተፈጥሮ ነው? ህይወቴን ያመሰቃቅለዋል ብሎ አስቦ ይሆን እንዴ ምናምን እያለም ነበር። እና እሱ ግን ምንድን ነው ያላት? ያው እንግዲህ ስላገባሁኝ ያው ፍቅር ይዞኛል በጣም ነው ምወዳት ቤዛን፣ ስለዚህ ያው ስላገባሁኝ ረስቼሽ ይሆናል የሚል የሆነ careless የሆነ አነጋገር ነበር ሲናገራት የነበረው። ኤፍራታም ቁጭ ብላ በደንብ እያሰበች እኔ ግን እንዴት እንደዚህ አስባለሁ ከዚህ በኋላ መጥቼ እሱ ከኔ ጋር ይሆናል አብሮኝ ይሆናል ብዬስ እንዴት አስባለሁ? በጣም እኮ ረፍዷል። እንደዚህ እሱም እኮ ትክክል ያደረገው እያለች ከራሷ ጋር በጣም ለራሷ ወቀሳ እያቀረበች በጣም ከፍቷት ነበር። ቢንያምም እንግዲህ ይመለከታታል። ተረጋጊ ሲልም ነበር እና ናታንም ልብሽን ስለሰበርኩሽ በጣም ይቅርታ፣ መቼና እንዴት እንደሆነ ግን አላውቅም። ቤዛን ግን ከድሮ በተለየ በጣም አፈቅራታለሁ፣ እወዳታለሁ ሲልም ነግሯታል። በመሀል ገነት መታ ነበረ እንደዛ እያሉ እያለ ገነት በጣም ተደስታ ነበረ። ኤፉ ብላ አላመነችም። አቅፋት የሳቅም የልቅሶም በቃ ሀዘንና ደስታ የተቀላቀለበት ስሜት ነበር። ከምንም በላይ ተደስታ አቅፋት የነበረው እሱም እንግዲህ በጣም ጨነቀኝ፣ ልውጣ፣ ልታጠብ፣ ሞቀኝ፣ ግንባሬን የኋላ አስነካው ሲል ነበር። ናታንም በሚሆነው ነገር በእርግጥ የእሷ መምጣት ሳይሆን የመድኃኒቱ ያስጨነቀው ሁሉን ነገር አእምሮውን፣ አስተሳሰቡን ሁሉ ስለቀየረው በፍጹም ስለ እሷ ማሰብ አልጀመረም፣ አላሰባትም ሲጀመርም። እና እሷ ግን ምንድን ነው ያለችው የመሰላት እሷ ስለመጣ ስለመሰላት ኤፍራታ በፍጹም ያንተን ትዳር አላደፈርስም፣ አላበላሽም፣ እንደዚህ እንዴት ያደርጋል በእርግጠኝነት ይህ ስሜት ተሰምቶት ነው ብላ ነው እሷ ያሰበችው። እና እሱ ግን የሚያስብበት መንገድ ደግሞ ሌላ ነው። No ይሄ ስሜት የተሰማኝ አንቺ ከመምጣትሽ በፊት ነው ሲልም እሱም ለኤፍራታ ነግሯታል ማለት ነው። በመሀል እንግዲህ ቤዛ መታ ነበረ።
እዛው ቁጭ እንዳሉ ቤዛም ከጓደኛዋ ጋር መታ። ቤዛም ኤፍራታ እንዴት ወደዚህ ቤት ልትመለስ ቻልሽስ? እንዴትስ መጣሽ? የሚል በጣም በኮስታራና በሚያስጠላ ንግግር ስትናገራት ነበር። እሷም እንግዲህ ይሄ ቤቴ ነው አትከለክይኝም፣ ከዚህ በኋላ መሄድም መምጣትም መብቴ ነው ስትልም በ confidence ነበረ የመለሰችላት። እሷ ግን በጣም ተናዳለች ማለት ነው። በዛ መሀል ግን ገነት ሁኔታውንም እያየች ስለሆነ የናታንንም ሰላም አለማለቱ ኤፍራታ ምንም ቦታ አለመስጠቱ ስታይ ቤዛም በጣም እየተጠራጠረቻትና መጥፎ ነገር እንዳደረገች እያሰበች ነውና ቤዛንም አስባታለች ክፉ ነገር እንዳደረገች በጣም እየጠረጠረች ነው። ስለዚህ የሆነ ሁኑ የሆነ ነገር ሳይደረግበትማ እንደዚህ ሊያደርግ አይችልም እያለች ነበር ስታስብ የነበረው። ሉሊትም እንደዚሁ መታ ነበር። እሷ ቁጭ እንዳለች ስታያት በጣም shock ነው የሆነችው፣ ደንግጣ ነበር። እሷ ግን አትደንግጪ፣ ለምን ትደነግጫለሽ እኔን ስታይኝ ስትላት ምንም አልደነገጥኩም ብላ ያው በጣም የፍራቻ መንፈስ እንደተሞላባት ፊቷ ላይ ይናገራል። ያው ቁጭ ብላ ነበር ፊት ለፊት ማለት ነው። ሉሊት በጣም ደንግጣ ነበረ። ከዛም በኋላ ግን ሉሊት ብቻዋን ራሱ ትገለኛለች እንግዲህ ማመጣችብኛ ወይኔ አለቀልኛ እያለች ከብቻዋን ስታወራ ነበር በፍርሃት መንፈስ ተሞልታ ማለት ነው። እንግዲህ ቤዛም የኤፍራታ ወደ ቤት መመለስ በጣም ስላሳሰበት ከጓደኛዋ ጋር ሆና እንግዲህማ ይቺ መጣች ተንኮለኛ፣ ስለዚህ ህይወቴ ሁሉ ሙሉ ሊበጠበጥ ነው እያለች እሷም ሁለቱም እንግዲህ አልተግባቡም። የሁላቸውም የየራሳቸውን ሀሳብ ነው የሚያስቡትና ትዳሬ ይፈርሳል እያለችም በጣም ስጋቻ አድሮባታል። የኤፍራታ ወደ ቤት መመለስ ማለት ነው። እንግዲህ ገኒም ያው እሷ የሆነ ነገር እንዳረገች ተጠራጥራለች። በእርግጥም ያጠራጥራልም እሱም በጣም እያከከም ስለሆነ ማለት ነው። በሌላ በኩል እንግዲህ በተሰበሰቡበት እራት እንግዲህ አቅርባላቸው ገነት ሁላቸውንም እራት ብሎ ስትል ሁላቸውም አንበላም አንበላም በማለት ግን መጨረሻ ላይ ደግሞ ተስማምተው ሁሉም ሊበሉ እንደቀረቡ ቤዛ ግን ናታን አንተ ካላጎረስከኝማ በእጅ አልበላም በእጅ ስትበይ አይሻልም ሲላት አልበላም ስትል እሱም ከአንዳንድ እሺ ብሏት እንግዲህ በአንድ ሳህን አድርጎ የእሷና የእሷ ምግብ እያጎረሳት ነበር። እሱም እየጎረሰ ለእሷም እያጎረሰ በዛ መሀል ኤፍራታ እያየቻቸው ነበር። ግን እስከ መጨረሻው ራሷን handle ማድረግ መቆጣጠር ስላልቻለች ምግቡን አቋርጣው በቃኝ አመሰግናለሁ ብላ ወደ ክላሷ ገብታ ነበረ ማልቀስ የጀመረችው። እንግዲህ ጽዮንዬም ተከትላት ነበር የሄደችው። ጽዮንም ተከትላት ሄዳ ምን ሆነሽ ነው አታልቅሽ እያለች እያጽናናቻት፣ እንደዚህ እኮ የሆነው እሱ ምን ሆኖ ነው አሞታል፣ በዛ ላይ ደግሞ ለዛም ነው እኮ የሚሆነው እንጂ አንቺ ጠልቶሽ አይደለም ስትላትም፣ ኧረ እኔ እኮ ከዚህ በኋላ ርካሽ ሴት ነኝ የሚፈልጋት አይነት እፍራታ ስላልሆንኩኝ ለዛ ነው ጠልቶኝ ነው እንጂ ሌላ ነገር ቤዛ ምንም አታረግበትም በሱ ላይ የሚል ነበረ ሀሳብ ሰጣት የነበረው። እሷ ግን ደግሞ አረ ወንድሜማ እንደዚህ አያደርግም ስላመመው ነው እያለቻት እሷን አይዞሽ እያለችም እያባበለቻት እየመከረቻት እያለ በመሀልም እስኪ ለዳጊም ስልክ ደውይለት አልደወልሽለትም እኮ ስትላት ረስቸው ወንድሜ ብላ እሷም ለዳጊ ስትደውል ዳጊም በደስታ ነበር እፉዬ እፉዬ አለሽ ግን የት ነሽ ሰዎቹን ሳመልጥሽ ወይ ያዙሽ ወይ እያለ ሲጠይቃት ነበረ። የእሷ አለመያዝ ሲሰማ በጣም ደስተኛ ሆኖ ነበር። ያው እንደምታገኘው ነበረ ነግረው መጨረሻ ላይ ስልኩን የዘጋችው። ግን ምንድን ነው ያለቻት ሲሆን ምን ተማምነሽ ነው ግን ወደዚህ ቤት ልትመለሽ የቻልሽው ስትላት እንግዲህ ብዙ ጊዜ ስናያት የነበረው ኤፍዬ ይኸው እንግዲህ አሮጊት ስና መስላ ጠላቶቿን በማደን information ሁሉን ነገር በመሰብሰብ በየመንገዱም የኔ ቢጤን በመምሰል ቤታቸው ድረስ በመምጣትም እናውቃታለን። እንግዲህ አሮጊቷ በመምሰልም ያላትን መረጃ ወስዳ ለሕግ አካላት ወደ ፖሊስ ጣቢያ ወስዳ ሰጥታቸው ስለነበር እሱን ከዚህ በኋላ ሁሉም ነገር በሕግ ስር ስለሆነ ምንም እንደማይመጣባት ስላወቀች ወደ ቤት እንደተመለሰችም ለጽዮን ነግራታለች ማለት ነው። ግን በዛ መጨረሻ ላይ ደግሞ ያው አታውቅም እሷ አንደኛ ወንድሟ መሆኑን ዳጊን ስለማታውቅ ስለ ዳጊን መልካምነት ለቤዛ ዳጊ ግን በዚህ ልክ መልካምነቱን እኮ ተናግሬ አልዘልቀውም በጣም መልካም ሰው ነው እያለች ስለሱ እያወራች እንግዲህ የዛሬው ድራማ እዛ ላይ አልቋል ማለት ነው። እንግዲህ ሀሳብ አስተያየት ስጡ። ሀሳብ አስተያየት እንግዲህ እኔ የተሰማኝ ነገር የናታንን ጉዳይ ወዴት ይሄዳል? አንደኛ ነገር እሷም እያሰበች ያለችው ናታን እንግዲህ ትዳር ስለያዘ እሷ ስትመጣ ትዳር ይፈርሳል ብሎ እንደጠላት ነው እንጂ ይህ ጉድ እንደተሰራ አታውቅም። በጣም እያሳሰባት ነው ያለችው። አሁን የኤፍራታ ወደ ቤት መመለስ ስታስቡት ምን ጉዳት ሊያስከትልባት ይችላል? የናታን መራቅ፣ ከእሷ ጋር ያለው ግንኙነት፣ ከቤዛ ጋር ያለው ግንኙነት ጠብቆ ስታይ እሷ ምን አይነት ስሜት ይሰማታል? እስኪ አድማጭ ተመልካቾቼ ሀሳብ አስተያየታችሁን ጻፉልኝ። አመሰግናለሁ።